ሰላም የተወደዳችሁ የቅመም ጤና ቲዩብ ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮ በእርግዝና ጊዜ የሚመጡ ችግሮችንና መፍትሄዎችን እናያለን። እስከ መጨረሻው ቪዲዮን እንድትከታተሉ ጋበዝኩኝ። አብሬያችሁ የምቆየው ዋለልኝ እባላለሁ፣ የስነ ምግብ ባለሙያ ነኝ። በእርግዝና ጊዜ ሰውነታችን በተለያዩ ለውጦች ውስጥ ያልፋል። አንዳንድ ጊዜ እነዚህ የሚከሰቱ ለውጦች በእኛ ላይ ምቾት ማጣትን፣ የማቃጠል ስሜትንና ጭንቀትን ሊፈጥሩብን ይችላሉ። ታዲያ አንዳንድ በእርግዝና የተነሳ የሚፈጠሩብን ችግሮች ቀለል ያሉና በቀላሉ በቤታችን ማስተካከል የምንችላቸው ሲሆን፣ ከበድ ያሉ ሲሆኑ ግን ሐኪም ማማከር ያስፈልጋል። ለዛሬ እርግዝናን ተከትለው የሚመጡ የተለያዩ ለውጦችን የምናይ ሲሆን፣ በቀላሉ በቤታችን ምን ማድረግ እንዳለብን በዝርዝር አቀርባለሁ። እስከ መጨረሻው እንድትከታተሉኝ እየጋበዝኩ ለዚህ ቻናል አዲስ ከሆናችሁ subscribe ታደርጉ ዘንድ በአክብሮት እጠይቃለሁ። የመጀመሪያውና በብዙ እናቶች ላይ የሚታየው ለውጥ እና የጤና ችግር ተብሎ የተገለጸው ምናልባትም በእናንተ ላይም የተከሰተው የጀርባ ህመም ነው። በብዙ እናቶች ላይ በእርግዝና ጊዜ የሚታየው ችግር ሲሆን የጽንሱን እድገት በጨመረ ቁጥር የጀርባ ህመም እየጨመረ ይመጣል። የዚህ ምክንያት ደግሞ የጀርባ ጡንቻዎችን ለምጥ ራሱን በመለጠጥ ያዘጋጃል። በዚህ ሰዓት በጀርባ አካባቢ ያሉ መገጣጠሚያዎቻችን ላይ ጫና ያሳድራሉ። በዚህ የተነሳም የጀርባ ህመም በእርጉዝ እናቶች ላይ ይከሰታል። በመሆኑም ይህን የጀርባ ህመም እንዴት መቀነስ እንችላለን የሚለውን ደግሞ እንመልከት። ከባድ የሆኑ እቃዎችን እርጉዝ የሆኑ እናቶች ከማንሳት መቆጠብ ይኖርባቸዋል ማለት ነው። ሌላኛው ስንቀመጥ ጀርባችንን በተቻለ ቀጥ አድርገን መቀመጥ። ሌላው በቂ እረፍት ለራሳችን መስጠት ይጠበቅብናል ማለት ነው። ሌላው እቃ ስንሸከም በተቻለ ቦርሳም ቢሆን ከያዝን በሁለቱም ጎን እየቀያየርን balance አድርገን መያዝም ይህን የጀርባ ህመም ለመቀነስ ያግዛል ማለት ነው። ለመዞር ከፈለግን ተጠምዝዘን ማየት የለብንም። እግራችንን በመጠቀም ተራምደን መዞር አለብን። ምክንያቱም ዝም ብለን ከዞርን የጀርባ አከርካሪያችንን ስለምንጠመዝዝ ለጀርባ ህመም የመጋለጥ እድላችን ይሰፋል በእርግዝና ጊዜ። ሌላው ልሙጥ ወይም flat የሆኑ ጫማዎችንም ማድረግ፣ ምክንያቱም ሙሉ ሰውነታችን እኩል ክብደት እንዲሰራጭ ስለሚሆን ማለት ነው። እንዲሁም የምንተኛበትን ፍራሽ በተቻለ ጠንከር ወይም ቀጥ ያለ ቢሆን ይመረጣል የጀርባ ህመም ለመቀነስ። ሌላኛው በቀስታ ጀርባ መተኛት ለውጥ የሚያመጡ ነገሮች ናቸው ማለት ነው። ሌላው እንግዲህ በእርግዝና ጊዜ የሚከሰት ሌላኛው ችግር በብዙ እናቶች ላይ የሚታየው የሆድ ድርቀት ችግር ነው። ምናልባት ገና በእርግዝና የመጀመሪያዎቹ ወቅቶች ላይ የሆድ ድርቀት ሊከሰትብን ይችላል። ምክንያቱም በሰውነታችን ውስጥ በሚፈጠረው የሆርሞኖች መለዋወጥ የተነሳ ነው። የሆድ ድርቀትን እንዴት ማስወገድ እንችላለን? የመጀመሪያው በፋይበር ወይም የምግብ አሰር የበለጸጉ ምግቦችን እርጉዝ የሆኑ እናቶች መመገብ አለባቸው ማለት ነው። ይህ ማለትም ያልተፈተኩ የእህል ዘሮችን፣ የጥራጥሬ አይነቶችን እንዲሁም ፍራፍሬና አትክልቶችን በመመገብ የሆድ ድርቀትን ልንከላከል እንችላለን። ለምሳሌ ጤፍ፣ ባቄላ፣ ሽምብራ፣ ምስር፣ አጃ እንዲሁም ከአትክልቶች ብሮኮሊን፣ ጎመን፣ አረንጓዴ የሆኑ አትክልቶችን ብንመገብ፣ እነ ቆስጣ ያሉ ምግቦችን ብንመገብ የሆድ ድርቀትን ይቀንሳል ማለት ነው። እንዲሁም በየጊዜው walk ማድረግም ያስፈልጋል፣ እንቅስቃሴ ያስፈልጋል ማለት ነው። ሌላኛው እርጉዝ እናቶች የሆድ ድርቀትን ለመከላከል በቂ ውሃ መጠጣት፣ በቀን ከ2 ሊትር በላይ ውሃ መጠጣት ይገባቸዋል ማለት ነው። ሌሎችም በእርግዝና ጊዜ የሚከሰቱ እንደ ማቅለሽለሽ እና ማስመለስ የመሳሰሉ ችግሮች በእርግዝና ጊዜ የሚከሰቱ ሲሆን በሌላ ቪዲዮ ደግሞ የምንዳስሳቸው ይሆናል የቀሩትን ማለት ነው። ይህን ቪዲዮ ለሌሎችም እንዲደርስ like፣ share ታደርጉልን ዘንድ በአክብሮት እጠይቃለሁ። ከአመጋገብ ጋር የተገናኙ ጥያቄዎች ወይም ቢሰሩልን የምትሉ ሀሳቦች comment ላይ ታስቀምጡ ዘንድ በአክብሮት እጠይቃለሁ። ለነበረን ጊዜ እናመሰግናለን። መልካም ጊዜ።